እነሆ መቆያ። በመቆያችን እናቆያችሁ።
ሹመትና ሞት የተነባበረባቸው ፕሬዝዳንት። ባለፈው ማክሰኞ ከእንጃሚና የተሰማው ወሬ እንኳን ለቻዳውያን ለፈረንሳዮችና ለወዳጆቻቸው መሪዎች ጭምር አስደንጋጭ ነበር። የቻዱ ፕሬዝዳንት ኤድሪስ ዴቢ ሞቱ። ከሞታቸው ይልቅ አሟሟታቸው የሚያስደነግጥም የሚያጠያይቅም ሆነ። መታመማቸው ሳይሰማ፣ ጦር ሜዳ መሄዳቸው ሳይታወቅ፣ እዚህ ቦታ ቆሰሉ ሳይባል የጦር አዛዦች ተሰብስበው ፕሬዝዳንቱ ድንገት በጦርነት ላይ ሞቱ አሉ። የትኛው ጦርነት? መቼ ሄዱ? በጊዜውም አሁንም ይፋ አልሆነም። ሕዝባቸው በሰበር ዜና የጠበቀው የምርጫ አሸናፊነት ንግግራቸውን እንጂ የሞታቸውን መርዶ አልነበረም። ከሳምንት በፊት ሚያዝያ 4 ቀን 2013 ዓ.ም በቻድ በተደረገው ብሔራዊ ምርጫ ለስድስተኛ ጊዜ 78.8 ድምፅ አግኝተው ማሸነፋቸው ታውቋልና የሚጠበቀው አመሰግናለሁ የሚለው ንግግራቸው ነበር። ግን ሹመታቸው ወደ ሞት፣ ምስራቹ ወደ መርዶ ተለወጠ። ሹመትና ሞት ተነባብረው አነቋቸው። የዚህ ድንጋጤ አለፍ ሲል ያሟሟታቸው ነገር ጥያቄ ቀሰቀሰ። እንዴት የሀገር ፕሬዝዳንት እንደ አንድያ ወታደር ጦርነት ውስጥ ገብቶ ሊሞት ይችላል ተባለ። እንኳንስ ለጉብኝት የሄደ የሀገር ፕሬዝዳንት ጄኔራል የጦር አዛዥ የማዘዣ ጣቢያው ከመድፍ ተኩስ ከሚደርስበት ይርቃል። የጦር አዛዦች ሊገደሉ የሚችሉት አንድም ማዘዣ ጣቢያቸው ሲደመሰስ፣ አንድም ጦራቸው ድል ሆኖ ሲበተን ነው። የፕሬዝዳንት ኢድሪስ ከዚህ ይለያል። ማዘዣ ጣቢያው አልተደመሰሰም። ከእሁድ ጀምሮ ከአማጽያኑ ጋር በነበረው ውጊያ ያሸነፈው የራሳቸው ሰራዊት ነው። ከእርሳቸው ጋር አብሮ ካለ የጦር አዛዥም የተገደለ መኖሩ እስካሁን አልተነገረም። እና እንዴት ሊሞቱ ቻሉ የሚሉት ጠያቂዎች ምናልባት በመፈንቅለ መንግሥት ሴራ በራሳቸው ወታደሮች ተገድለው ከሆነስ የሚል ጥርጣሬያቸውን ያክሉበታል። በእርግጥ አማጽያኑ 5 የጦር አዛዦች ገድለናል፣ ፕሬዝዳንቱን ጨምሮ 4 አቁስለናል ብለዋል። ግን አልተረጋገጠም። ፕሬዝዳንት ኤድሪስ ዴቢ ኤትኖ በሰሜን ቻድ 300 ኪሎ ሜትር ርቀት በምትገኘው ካኔም የሄዱት አዲስ የተቀሰቀሰውን ጦርነት በግንባር ተገኝተው ለማየት ነበር። ሚያዝያ 4 ቀን በቻድ ብሔራዊ ምርጫ በሚደረግበት ዕለት በሰሜን ቻድ የሚንቀሳቀሰው የቻድ የለውጥና የአሸናፊነት ግንባር FCC ከሊቢያ ሰፈሩ ተወርውሮ ጦርነት ከፈተ። ይህ ታጣቂ ቡድን በደቡብ ሊቢያ ሲሰለጥንና ሲደራጅ ቆይቶ ከመከላከያ ሰራዊት ጋር ባደረገው ጦርነት ወደ ቻድ ግዛት ለመዝለቅ ችሏል። ፕሬዝዳንት ኢድሪስ የምርጫውን ውጤት ከሰሙ በኋላ በበፊቶቹ ምርጫዎች እንደሚያደርጉት ያመሰግናለሁ ንግግር ሳያደርጉ ወደ ግንባር ሄደው ኖሯል። መቼ እንደሄዱ አልተገለጸም። እሁድ ከባድ ውጊያ እንደነበረ የተነገረውም በኋላ ነው። የጦር አዛዦቹ ማክሰኞ ዕለት መሞታቸውን ለሕዝባቸው ሲያረዱ ቆስለው ስለነበር ሞቱ ከማለት ውጪ መቼ ቆሰሉ፣ እንዴት ሞቱ የሚለውን ደብቀውታል። አዛዦቹ በቻድ ብቸኛው የመንግሥት ቴሌቪዥን ቀርበው የመጨረሻውን እስትንፋሱን በጀግንነት ለሀገሩ አሳልፎ ሰጠ አሉ።
Le maréchal du Tchad, président de la République, chef de l'État, chef suprême des armées.
የቻድ ማርሻል የሪፐብሊኳ መሪና የጦር ኃይሎች ጠቅላይ አዛዥ ኢድሪስ ዲኔ ኢታኖ የሀገሩን ክብር ለመጠበቅ በጦር ሜዳ ሲፋለም ሕይወቱን ሰውቷል። የቻድ ማርሻል ኢድሪስ ዲቤ ኢታኖ በጦር ሜዳ በደረሰበት የመቁሰል አደጋ ዛሬ ማክሰኞ ሚያዝያ 11 2013 መሞቱን ለቻድ ሕዝብ ስንናገር የመረረ ሰቀቀን እየተሰማን ነው።
ከወጣትነታቸው ጊዜ ጀምሮ ከውትድርናና ከጦርነት ያልተለዩት ፕሬዝዳንት ኢድሪስ ዴቢ ጦርነት ተቀሰቀሰ ከተባለበት ቦታ ሁሉ መገኘት እንደሚወዱ ማንም ያውቅላቸዋል። ጦር ይመራሉ፣ ወታደሮችን ያበረታታሉ። ጦርነት መምራት ከፈለግህ የባሩዱን ሽታ ማሽተት አለብህ ይሉ ነበር አሉ። ለምን በየግንባሩ እንደ አንድያ ወታደር ትገባለህ ለሚሏቸው ፕሬዝዳንት ማርሻል ኢድሪስ ጦር መጣልህ በሉት ይነሳ እንደሆነ የሚባልላቸው አይነት ጄኔራል ነበሩ። ግን ሁልጊዜም አይቀናም። ባሩድ ማሽተት ብቻ ሳይሆን ጥይት መቀበል ያጋጥማል። ፕሬዝዳንት ኢድሪስም በ68 ዓመታቸው የመታቸው ተተኳሽ ከሚወዱት ጦርነትና ስልጣን አለያያቸው። ፕሬዝዳንት ኢድሪስ ዴቢ 16 ሚሊዮን ሕዝብና ከ200 በላይ ጎሳዎች ያሏትን ቻድ ለ30 ዓመታት ሲመሯት ቆይተዋል። በአፍሪካ ካሉ የሥልጣን አፍቃሪዎችም አንደኛው ነበሩ። እንደዚያ ሙጭጭ ብለው አልለቅም ብለው የያዙትን ሥልጣን ለማግኘት ብዙ ለፍተዋል። በእርግጥ ለሕዝባቸውም ጥቅም የሚሆኑ አገልግሎት አበርክተውለታል። ኢድሪስ ዴቢ ቤርዶባ በተሰኘው የሰሜን ቻድ ቀበሌ ከዛግሃዋ ጎሳ የሚወለዱ ሲሆን በእምነታቸው ሙስሊም ናቸው። አባታቸው ከብት ጠባቂ በመሆናቸው እድገታቸው በችግር ነበር። የተወለዱበት ጊዜ ሀገራቸው የፈረንሳይ ቅኝ ግዛት በነበረችበት ጊዜ ቢሆንም በልጅነታቸው ትምህርት ቤት ገብተው የመማር ዕድል አግኝተዋል። ኢድሪስ ዴቢ በመፈንቅለ መንግሥት ሥልጣን እንደያዙት የአፍሪካ መሪዎች ያልተማሩ አልነበሩም። በአካዳሚም በወታደራዊ ትምህርትም የጠለቀ ዕውቀት የነበራቸውና የሰለጠኑ ናቸው። በመደበኛው ትምህርት በሳይንስ ባችለር ዲግሪ ያላቸው ሲሆን በወታደራዊ ስልጠና ከቤንጃሚና እስከ ፓሪስ ባሉ የጦር አካዳሚዎች ሰልጥነው በአብራሪነትና በአዛዥነት ተመርቀዋል። በ1960ዎቹ አጋማሽ ከፓሪስ ስልጠናቸው ወደ ሀገራቸው ሲመለሱ ቻድ ቅጥ አምባሯ ጠፍቶ፣ ብሔራዊ መንግሥቱ ውልቅልቁ ወጥቶ፣ ሹማምንቱ ጦር ተማዘው ነበር ያገኟቸው። ነገሩ እንደዚህ ነው። ቻድ በ1960 ከፈረንሳይ ነፃ ከሆነችበት ጊዜ ጀምሮ የመጀመሪያው ፕሬዝዳንት በመሆን ያገለገሉት ፍራንሲስ ቶምቦልባዬ መፈንቅለ መንግሥት ባደረጉ ወታደሮች ተገደሉ። በሊቢያ እርዳታ ሥልጣኑን የተኳቸው ጀኔራል ሙሉማን በ3 ዓመት የሥልጣን ዓመቶቻቸው በቻድ ሰላም አልነበረም። ከመከላከያ ሚኒስትራቸው ከነበሩት ሁሴን ሀብሬም ጋር አለመግባባት ፈጠሩና ሁሴን ሀብሬ የሚከተሏቸውን ወታደሮች ይዘው አመጹ። ብሔራዊ መንግሥቱ ለሁለት ተከፈለና ቻድ ውሉ እንደ ጠፋ ልቃቂት ሆነች። ኮሎኔል ጋዳፊ የጀኔራል ሙሉማን መንግሥት ሲያግዙ የጋዳፊ ነገር የራስ ምታት የጎን ውጋት የሚሆንባቸው ምዕራባውያን ሁሴን ሀብሬን ደገፉ። በጊዜው የበላይነት ያላቸውና ኢንጃሚናን የሚቆጣጠሩት ጀኔራል ሙሉማን በመሆናቸው ሀብሬ ፈርተው ወደ ሱዳን ሸሹ። እንደተለመደው ሁለት የአንድ ሀገር ዜጎች ጸብ ሲያበቅሉ ጥቅም አለን የሚሉ የውጭ መንግስታት የአርጋጃና ጓች ሆነው ጎራዴ ያቀብላሉ። ለጥቅማቸው ሲሉም የጦር መሳሪያ እየረዱ በለው እያሉ ያጋድላሉ። የጥላቻቸውን በቀል በሌላ ሀገርና በሌላ ሀገር ወታደር ይፈጽሙታል። ምዕራባውያንና ሊቢያም በቻድ ላይ ያደረጉት ይህንን የመሰለ የውክልና ጦርነት ነበር። ሁሴን ሀብሬና ዋዴ ተቀናጅተው ፕሬዝዳንት ማሉማን ካስወገዱ ዓመት እንኳ ሳይሞላ ለጸብ የሚፈላለጉ ሆኑና ለጦርነት ተሰላለፉ። ሀብሬ ተሸንፈው ወደ ካሜሮን ተሰደዱ። ካሜሮን ሄደው ግን አልተቀመጡም። የሚመስሏቸውንና የጎሳቸው አባላት የሆኑትን ለወታደርነት መለመሉ። ፈረንሳይና አሜሪካ ሙሉ የስንቅ፣ የትጥቅና የተሽከርካሪ እገዛ ጭምር አደረጉላቸው። ኢንጃሚና ላይ ለስሙ መንግሥትን ሰይሜያለሁ ላሉት ዋዴ ደግሞ ሊቢያ 10,000 የሚሆኑ ወታደሮቿን ታንክና ሚሳኤሎቿን ልካ አይዞህ ትላቸዋለች። ምዕራባውያንና ጋዳፊ ቻድን የጦር ሜዳ አድርገዋት በተሰላለፉበት ወቅት ኮሎኔል ኢድሪስ ዴቢ የፈረንሳይ ሥልጠናቸውን አጠናቀው ወደ ቻድ ተመለሱ። ኢድሪስ ዴቢ ወገንተኝነታቸውን ለሁሴን ሀብሬ አድርገው በአዛዥነት ተመደቡ። ቻድ በሁለት የሥልጣን ፈላጊዎች ታመሰች። ከከባድ ጦርነትም በኋላ ሁሴን ሀብሬ ኢንጃሚናን በአሸናፊነት ሲቆጣጠሩ የሀገሩ ፕሬዝዳንት ሆነው ተሰየሙ። ኢድሪስ ዴቢም በጀኔራልነት ማዕረግ የጦር ኃይሎች ጠቅላይ አዛዥነትን ተሾሙ። ከዚያን ጊዜ ጀምሮ ኢድሪስና ቻድ ጦርነት ሳይለያቸው ኖሩ። ጀነራል ኢድሪስ ዴቢ የጦር አዛዥ በነበሩበት ጊዜ ካደረጓቸው ጦርነቶች በሰሜን ቻድ ገብቶ የነበረውን የሊቢያን ጦር በግንባር ተገኝተው በመሩት ጦርነት ድል በማድረጋቸው ዝነኛ ሆነዋል። ለፕሬዝዳንት ሁሴን ሀብሬ ጠላት ነኝ ያሉት ጋዳፊ በአየርና በምድር ኃይል የተደገፈ ወረራ አደረጉ። ያን ጊዜም አሜሪካና ፈረንሳይ በሰው ኃይል ጭምር ለፕሬዝዳንት ሁሴን ደጋፊ ሆነዋል። ጀነራል ኢድሪስ ዴቢ የቶዮታ ጦርነት በሚል የሚታወቀውን የበረሃ ዘመቻ መሩት። የቶዮታ ጦርነት የተባለው በዚያ አሸዋማ የቻድ በረሃ ታንክ ሳይሆን ፈጣን ፒካፖችን አዘጋጁ። በፒካፖቹ ላይ ሚሳይሎችና ከባድ መትረየስ ተጭኖባቸዋል። ፒካፖቹ ቀላል በመሆናቸው በአሸዋው ላይ በቀላሉ ስለሚበሩ የሊቢያን ታንኮች እየቆረጡና እየከበቡ ከጥቅም ውጭ አደረጓቸው። የዚያን አይነት ውጊያ ከዚያ በፊት ተደርጎ አይታወቅም ነበርና የጀነራል ኢድሪስ ዴቢ ችሎታ ተደነቀ። ከዛም ወዲህ በሳህል በረሃዎች የቶዮታ ጦርነት የተለመደ የውጊያ አይነት ሆኗል። የጀነራል ኢድሪስ ዴቢ ዝነኛ መሆን ግን በፕሬዝዳንት ሁሴን ሀብሬ ብዙ አልተወደደም። አምባገነን መሪዎች ሕዝብ የሚወደውና ዝነኛ ሹማቸውን አይወዱትም። ከወራዳ ተግባር ራሱን ያጸዳ፣ በዜጎች ዘንድ መልካም ስም ያለው ከሆነ የሥልጣኔ ተቀናቃኝ ይሆናል የሚለው ግምታቸው ስለሚያሸንፋቸው አያምኑትም። አብረው መከራ ያሳለፉ ቢሆንም፣ ሥልጣናቸውን ያደላደለላቸው ቢሆንም የነገው ግምታቸው የዛሬውን እውነት ያጣምምባቸዋል። ኢድሪስ ዴቢ የደረሰባቸውም ተመሳሳይ ዕጣ ነበር። ፕሬዝዳንት ሁሴን ሀብሬ የሊቢያን ጦር ከተባረረ በኋላ ጀነራል ኢድሪስ ዴቢ በጦር ዋና አዛዥነታቸው እንዲቆዩ አልፈለጉም። ስለዚህ በትምህርት አሳበው ወደ ፓሪስ ላኳቸውና የሚያምኗቸውን ጀነራል የጦር አዛዥ አደረጉ። ከሥልጠናው ሲመለሱም የቀድሞ ሥልጣናቸውን አልመለሱላቸውም። እንቅስቃሴያቸውን ለመቆጣጠር ከሚችሉበት የፕሬዝዳንቱ ወታደራዊ አማካሪነት ሹመት ሰጥተው እቅርባቸው እንዲቆዩ አደረጓቸው። ፕሬዝዳንት ሁሴን ሀብሬና ጀነራል ኢድሪስ ዴቢ የውስጣቸው ቅሬታና ጥርጣሬ የባሰ እያቆነቆለ በክፉ ወደ መተያየት አደረሳቸው። መቼም በቻድ የሥልጣን መፎካከሪያና ምንጭ የሆነው የጎሳና የዘር ልዩነት አንዱ በሌላው ላይ ያለውን ጥርጣሬ ይለጥጠዋል። ቻድ ነፃ ከወጣች ጀምሮ የተገለባበጡ መሪዎች የሚያተናንቃቸው የፖሊሲና የሀገራዊ ጥቅም ልዩነት ሳይሆን የጎሳ ልዩነት ሲያጋድላቸው እስካሁን ደርሰዋል። አንድ ቡድን ስልጣን በፈለገ ቁጥር ከጎሳው ጉድጓድ ውስጥ ገብቶ ይወሸቃል። ትልቋን ቻድ ሳይሆን ትንሿን ጎጡን ያስባል። አጋር ለማበጀትና ተከታይ ለማብዛት የጎሳ አባላቱን ስሜት ይመርዛል። ተበድለሃል፣ መጠቀም አለብህ፣ እኔ ስልጣን ከያዝሁ ወተትና ማር አፈልቅልሃለሁ እያሉ በምላሳቸው ይደልሉታል። በጥይት ፊት ያቆሙታል። ወገኑን እንዲገድልና እንዲገደል ደካማ ጎኑን እየጠነቆሉ ያግሉታል። ስልጣን ሲይዙ ግን ተጠቃሚ ለመሆን አያበቁትም። ከብዙ ጥፋት በኋላ ሀገሪቱ ከደቀቀች በኋላ መታለሉ ቢገባውም መመለሻ የለውም። ተያይዞ ማለቅ ይሆናል። ቻድ ሁልጊዜም በዚህ አዙሪት በሚመላለሱ የጦር አበጋዞች ፍዳዋን እንዳየች ነው። ፕሬዝዳንት ሁሴን ሀብሬ የራሳቸውን የጎሳ አባላት እያቀረቡ ሌሎቹን የእኩል ተጠቃሚነት ጥያቄ ባነሱ ቁጥር እየተቀየሙ የኃይል እርምጃ እወስዳለሁ አሉ። የተቃዋሚዎቻቸውን የጎሳ አባላትም ጠረጠሩ። ማሰር፣ መግረፍ፣ ማሰቃየትና መግደል አንዱን ጎሳ በሌላው ላይ ማነሳሳት ሲጀምሩ አብረዋቸው የነበሩት ባለሥልጣኖች ቅሬታ ገባቸው። ጀነራል ኢድሪስ ዴቢ የጎሳ አባሎቻቸው የዛግዋ የጎሳ አባላት ከሥልጣን ሲባረሩ ስቃይ ሲቀበሉ እያዩ ሆዳቸው ጎሸ። ወይም ፕሬዝዳንቱ እንደዚያ ጠረጠሯቸው። በዘር ላይ የተመሠረተ ሥልጣን ክፋቱ አንዱ ጄኔራል ወይም ከፍተኛ ባለሥልጣን በተጠረጠረ ቁጥር የጎሳ አባላቱን ጭምር አብሮ መጠርጠር የአብዛኞቹ የአፍሪካ አምባገነን መሪዎች ባህሪ ሆኖ ቆይቷል።
በዘር የተቀነበበ አስተሳሰብ የሚበክለው ብዙ ነው። ለአንዲት ሀገር ሉዓላዊነት ዘብ መቆም በሚገባው የመከላከያ ሰራዊት ጭምር መርዙ ይረጫል። የጦር አዛዦችና መኮንኖች፣ ወታደሮች ጭምር ጎሳቸውን ወይም ዘራቸውን የሙጥኝ ሲሉ ሀገራቸውን የጦር አውድማ ያደርጋሉ። መከላከያው አንድነቱ የተጠበቀ ነው እያሉ ሁሴን ሀብሬ ቢናገሩም ግን በተግባር እንደዛ ሊሆን አልቻለም። በቻድ መከላከያ ውስጥ የዘር ጉዳይ ስር እየሰደደ ፖለቲከኞቹ የሚጠይቁት ወደ ወታደሮቹ ተጋባ። ኢድሪስ ዴቢም ከዚህ አስተሳሰብ ሊያመልጡ አልቻሉም። ጀኔራል ኢድሪስ ዴቢ የምድር ጦር አዛዥ ከነበሩት ጀኔራል ሐሰን ጃሙስ፣ የሀገር ግዛት ሚኒስትርም ከነበሩት ጋር በመፈንቅለ መንግሥት ሐሳብ ተጠረጠሩ። የዛጋዋ ጎሳ አባላት የሆኑት ሦስቱም ጀኔራሎች ላይ እርምጃ እንዲወሰድ ፕሬዝዳንት ሁሴን ሀብሬ ወሰኑ። የፖለቲካ ሥልጣን ለሀገር ይጠቅማል፣ አብረን ተጋድለናል፣ ወዳጄና አጋሬ ነው የሚል ማስታገሻ አታውቅም። ሁሴን ሀብሬም ለሥልጣን ያበቋቸውን ጓደኞቻቸውን እንዲወገዱ አዘዙ። ጀኔራል ኢድሪስ ፈጥነው ተሰወሩና ዳርፉር ሄደው አመለጡ። ሁለቱ ጀኔራሎች ግን በፕሬዝዳንቱ ትዕዛዝ ተገደሉ። የተጠርጣሪዎቹ የቅርብ ሰዎች ናቸው የተባሉትንም ያድኗቸው ያዙ። ኢድሪስ ዴቢ በዳርፉር ብዙ አልቆዩም። ወደ ቀድሞ ጠላታቸውና ተዋግተው ድል ወዳደረጓቸው ኮሎኔል ጋዳፊ ተላልከው ወደ ሊቢያ ሄዱ። ሁለቱ ጠላቶች ወዳጅ ለመሆን የየራሳቸው ምክንያት ነበራቸው። ጀኔራል ኢድሪስ ሊገድሏቸው የሚፈልጓቸውን የሁሴን ሀብሬን መንግሥት በትጥቅ ለማስወገድ ተዘጋጅተዋል። ኮሎኔል ጋዳፊም የቻድን የጦር አዛዥ ማግኘት ማለት የቻድን ወታደራዊ ምስጢሮችን፣ የሲአይኤንና የፈረንሳይን ዕቅድና ተሳትፎ ለማወቅ ይረዳቸዋል። ከዚያም በላይ ሁለቱም የጋራ ጠላት አሏቸው፣ ሁሴን ሀብሬ። ስለዚህም ጀኔራል ኢድሪስ ዴቢ በቻድ የሲአይኤን ዘመቻ በዝርዝር ለጋዳፊ ነገሯቸው። ጋዳፊም የገንዘብና የትጥቅ እርዳታ አፈሰሱላቸው። ጀነራል ኢድሪስ ዴቢ በሱዳን የአርበኞች መድን ንቅናቄን PSMን የተባለውን ድርጅት መስርተው የሀብሬን መንግሥት በትጥቅ ትግል ለማስወገድ ውጊያ ከፈቱ። ወትሮም በጦር መለኛነታቸው የታወቁ ናቸውና ሰራዊቱም የሚያውቃቸው ናቸውና የሊቢያና የሱዳንም እርዳታ ተጨመረላቸውና በአጭር ጊዜ ወደ ኢንጃሚና ተጠጉ። ጀነራል ኢድሪስ ጦርነት በጉልበት ብቻ ድል የሚገኝበት እንዳልሆነ ከልምዳቸው አሳምረው ያውቃሉና አሜሪካና ፈረንሳይን ሀብሬን ተዉትና እኔ ወዳጃችሁ ልሁን አሏቸው። እና አሜሪካ ደግሞ ምንጊዜም ጥቅማቸውን እንጂ የሌላ ሀገርና ሕዝብ ጉዳይ አያስጨንቃቸውም። በሕዝባቸው የተጠሉትና ከ40,000 በላይ ቻዳውያንን በሥልጣን ዘመናቸው አስገድለዋል ከሚባሉት ሁሴን ሀብሬ ይልቅ አዲሱ ጀነራል ኢድሪስ ዴቢ ይሻሏቸዋል። ስለዚህ ወዳጃቸውን ሀብሬን ሜዳ ላይ ጥለዋቸው ኢድሪስ ዴቢን አበጀህ ማለት ጀመሩ። ቻዳውያን እርስ በርስ ተዋጉ። የድል ጀንበርም ለጀነራል ኤድሪስ ፈነጠቀችላቸው። ህዳር 23 1983 ዓ.ም. ለ10 ዓመታት በሥልጣን የቆዩትን ፕሬዝዳንት ሁሴን ሀብሬን አባረው ኢንጃሚናን ተቆጣጥረው የፕሬዝዳንትነት ሥልጣኑን ጨመደዱት። ከዚያ ጊዜ ጀምሮም ለ30 ዓመታት አልለቀቁትም። ጀነራል ኢድሪስ ዴቢ ሥልጣን የያዙት እንዲህ አድርገው ነበር።
Il est grand temps de faire désormais de nos rencontres au sommet de véritables séances de travail en phase avec nos besoins et les priorités du moment.
ጀነራል ኢድሪስ ዴቢ ጠንቃቃና ብልህ ነበሩ ይሏቸዋል። እንደ ሌሎቹ የአፍሪካ አምባገነን መሪዎች ጉልበተኛነታቸውን በትዕቢት አላደነደኑትም። ድል አድራጊነታቸውን ለማናህሎኝነት እብጠት አልተጠቀሙበትም። ረጋ ብለው አስልተውና ቀምረው የግራውንና የቀኙን የሚያስተባብርላቸውን መንገድ መረጡ። እንጃሚናን እንደተቆጣጠሩ ተረጋጉ፣ ከወራት በኋላ ምርጫ ይደረጋል አሉ። ከዚያ በፊት በቻድ ያልተለመደውን የብዙሃን ፓርቲ ሥልጣንንም ፈቀዱ። በዚህም እርምጃቸው ሁሉም ሳቀላቸው። የቻድ ጉዳይ ያገባኛል የምትለዋም ፈረንሳይ እንዲህ ከሆነማ ካንተ ጋር ነኝ አለቻቸው። እንዳሉትም ምርጫው ተካሄደ። ውጤቱ ሳይታለም የተፈታ ነበር። ጀነራል ኤድሪስ ዴቢ አሸነፉ። ከዚያ ወዲያማ ማን ተመለስ ይበላቸው። እየደጋገሙ እየደጋገሙ ለአምስት ጊዜ ተመርጠው 30 ዓመታት ቻድን መሯት። አሁንም ፈኖ ያላማረ ምርጫ ሆነባቸው እንጂ ለስድስተኛ ጊዜ ተመርጠው ነበር። የቻድ የመጀመሪያው ሕገ መንግሥት ፕሬዝዳንቱ ከሁለት የምርጫ ዓመታት እንዳያልፍ ይገድብ ነበር። ግን ፕሬዝዳንት ዴቢ ለዚህም ዘዴ ያገኙለት። ሌሎች የአፍሪካ አምባገነን መሪዎች በሕገ መንግሥት የሥልጣን ዘመን የሚገድበውን አንቀጽ የሚያሻሽሉት በአብላጫ የፓርቲያቸው አባላት በሚቆጣጠሩት ፓርላማ ብቻ አጸድቀው ነው። ፕሬዝዳንት ኤድሪስ ግን ያቀረቡት ለሕዝቡ ነው። የሥልጣን ገደብ እንዲነሳ በድምፀ ውሳኔ እንዲወሰን አደረጉ። ሕዝቡ ከወደደማ ምን ይደረጋል ተባለና ተቃዋሚዎቻቸው ኡኡ እያሉ ሲጮኹ አንቀጹ የፕሬዝዳንት የምርጫ ዘመን እንዳይገደብ ተሻሻለ።
Non, je crois qu'il faut
We did not amend the constitution as some claim. Democracy is also about giving people a role to play. We should listen to the legitimate
ሕገ መንግሥቱን አላሻሻልነውም። ዲሞክራሲ ለሕዝብ ፍላጎት ቅድሚያ ይሰጣል። የቻድን ሕዝብ ሕጋዊ ፍላጎት ማድመጥ አለብን። አንቀጹ የተሻሻለው በቻድ ሕዝብ ጥያቄ ነው። ሕዝበ ውሳኔ አዘጋጅተን 2/3ኛው ሕዝብ አንቀጹ እንዲሻሻል ወሰነ። እኛ ስላልን የተሻሻለ አይደለም። ፓርላማው ደግፎት ሕዝቡ ወስኖ ነው። ኢድሪስ ዲቤ ሀገር የመገንባት ፕሮግራሙን እንዲያጠናቅቅ ብሎ አንቀጽ እንዲሻሻል ሕዝቡ ወሰነ። የቻድ ሕዝብ ስላመነኝም ምስጋናዬን አቀርባለሁ።
ፕሬዝዳንት ኢድሪስ ዴቢ ስልጣን ከያዙ በኋላ የቻዳውያን የሁልጊዜም ስጋት የሆነባቸው ጦርነት ጉዳይ በአንጻራዊ መልኩ በእጅጉ አሻሽለውታል። ቻዳውያን በልምድ የካበተው የተዋጊነት መንፈስና ጀብድ አላቸው የተባሉት በእድሪስ የሥልጣን ዘመን ነው። ቻድን ተጽዕኖ ፈጣሪ እንድትሆን አብቅተዋታል። ጦርነት ባይጠፋም ቻድ በአካባቢው ካሉ ሀገሮች የተረጋጋች፣ በምጣኔ ሀብት እድገቷም እየተሻሻለች የሄደች ሀገር አድርገዋታል። በአካባቢው ዙሪያ ገብ ጎረቤቶቻቸውን የሚያባንነው የሙስሊም ጽንፈኝነት አቀንቃኞችን ጥቃት ለመቋቋም ብዙ ሰርተዋል። ቦኮ ሐራም አካባቢውን ሲያምሰው ከማሊ እስከ ማዕከላዊ አፍሪካና ናይጄሪያ ድረስ ወታደር እየላኩ የማረጋጋት ተግባር ፈጽመዋል።
Jusqu'à même 2013, les actions de Boko Haram
Until 2013, whatever Boko Haram did, however harmful those actions were to the population,
እስከ 2013 ቦኮ ሐራም የሠራው ክፉ ሥራ ሁሉ በናይጄሪያ ነበረ። ከ2013 በኋላ ቦኮ ሐራም ከናይጄሪያ እያለፈ በተለይም በካሜሮንና ኒጀር መስፋፋት ጀመረ። ቻድንም አጠቃ። እጅግ አደገኛ ድርጅት ነው። ሥራ የሌላቸውን እየመለመለ ያደራጃል። ከአይኤስ ከአልቃይዳ ጋር የጠበቀ ግንኙነት አለው። ቦኮ ሐራም ቻድን በማተራመስ በምጣኔ ሀብት እድገቷ እንድትገታ ይሠራል።
ቻድ የነዳጅ ምርት ለማግኘት የቻለችውም በእርሳቸው የሥልጣን ዘመን ነው። 4 ቢሊዮን ዶላር ገቢ ያስገኝለታል የሚባለውን ነዳጅ ምርት ወደ ወደብ ለማድረስ የማስተላለፊያ ቱቦ ለመስራት በቅተዋል። ግን ይህ የነዳጅ ነገር ጠላትም አፍርቶላቸዋል። ቻዳውያን ከነዳጁ ገቢ አልተጠቀምንም ብለው ይቃወሟቸዋል። ሰላማዊ ተቃዋሚዎቻቸውና በትጥቅ ትግል ያሉት ጭምር ይህንኑ የእኩል ተጠቃሚነት ጉዳይ እያነሱ ይቃወሟቸዋል። አሜሪካ በነዳጅ ማውጣቱ ሥራ የኔን ኩባንያዎች እየገፋ ቻይናን ያስጠጋል እያለች ትዳንትባቸዋለች። እንዲያውም ቻይና ኩባንያዎቿ እንዲሰማሩ 4 ሚሊዮን ዶላር ጉቦ ሰጥተዋለች እያለች ታማቸዋለች። ይህ ሁሉ ግን ፕሬዝዳንት ኢድሪስን አልጎዳቸውም ነበር። ሁሉንም እንዳመጣጡ እየመለሱ ከሥልጣን ወንበራቸው ላይ ተመቻችተው ነበር። እንዲህ ስለተባለ ግን ፕሬዝዳንት ኢድሪስ ዴቢ 30 ዓመታት በሥልጣን የቆዩት ሁሉም ነገር አልጋ በአልጋ ሆኖላቸው ነው ማለት አይደለም። ብዙ መንገራገጭ ደርሶባቸዋል። በየጊዜው የመፈንቅለ መንግሥት ሙከራ ፈትኗቸዋል። የሱዳኑ አልበሽር ተጣልተዋቸው ተቃዋሚዎቻቸውን እያሰለጠኑ ፈትነዋቸዋል።
በ1998 ዓ.ም. ታጣቂ ተቃዋሚዎቻቸው በዋና ከተማዋ ኢንጃሚና ገብተው የከተማው ውጊያ እስከ ማድረግ ደርሰው ነበር። ግን የመንግሥት ወታደሮች ተስፋ ሳይቆርጡ ስለተዋጉ አንሰራርተው ሥልጣናቸውን አደላድለዋል። ያን ጊዜ ጉልበቱ የደከመበት የመሰላቸውን መጫን ባህሪያቸው ያደረጉት ምዕራባውያን ወዳጆቻቸው ጭምር የሚጨቀጭቋቸው ጊዜ ነበርና የከበደ ጊዜያቸው ነበር። ጊዜው ምርጫ የሚካሄድበት ዓመት ነበር። እና አሜሪካ ሁሉም ፓርቲዎች ተነጋግረው መግባባት ላይ እስኪደረስ፣ ሀገሪቱም እስክትረጋጋ ምርጫው ይተላለፍ አሉ። ታዛቢ ለመላክም አቅማሙ። ፕሬዝዳንት እድሪስ ግን ዞር በል አሉ። ሀገሪቱም በአብዛኛው ተረጋግታለች፣ ምርጫ ለማስፈጸም መንግሥቴ አቅም አለው አሉ። ስለኛ ምርጫ ማንስ ምን አገባው ብለው እምቢ አሉ። ምርጫው ተካሄደ። ፕሬዝዳንት እድሪስም ለሦስተኛ ጊዜ አሸነፉ ተባለ። ተቃዋሚዎቻቸው ውድድሩን ትተው ቢወጡም በውጤቱ ላይ ለውጥ አላመጣም። ከዚያም ወዲያ ምዕራባውያኑ ተቃውሞ አላነሱም። ከአሸናፊው ጋር መቆም ይሻለናል ብለው ተቃዋሚዎችን ፊት ነስተው ፕሬዝዳንት እድሪስን ቀረቧቸው። እድሪስ ዴቢ እንደምንም ብለህ ደጅ ጥና ጎራውን አገኘን ስትሰማ ትመጣለች አሁን የሚለውን የሀገራችንን ግጥም መንፈስ አሳምሮ የገባቸው ይመስላሉ። ፕሬዝዳንት ኢድሪስ ዴቢ ሕይወታቸውን ሙሉ በውትድርና ሥርዓት የታነጹ፣ ወታደርነትን የሚወዱ፣ ጦርነት መካፈልና ወታደሮቻቸውን በጦር ሜዳ ተገኝተው በማበረታታት የሚደሰቱ ነበሩ ይሏቸዋል። ጦርነት አለ በተባለበት ቦታ ድንገት ከተፍ ብለው አመራር መስጠት ልማዳቸው ነበር። በጦር ሜዳ ሲገኙ ወታደራዊ የደንብ ልብስ ይለብሳሉ። በእጃቸው የማትለየውን በትረ መኮንን ይይዛሉ። ራሳቸው ላይ የቻድ የጦር ሰራዊት እንደሚያደርገው ረጅም ጨርቅ ይጠመጥማሉ። በትከሻ ሳይሆን ደረት ላይ የሚደረገውን የማዕረግ ኮከብም ይጭናሉ። ወታደራዊ ማዕረጋቸው ማርሻል ስለሆነ በቀይ ኮከብ ጨርቅ ላይ ባለ አምስት ኮከብ የሆነውን ማዕረግ ደረታቸው ላይ ይለጥፋሉ። የማርሻልነት ማዕረግ በተቀበሉ ጊዜ ልዩ በዓል ተደርጎላቸዋል። በወርቀ ዘቦ የተንቆጠቆጠ መለዮ አጥልቀው፣ በወርቅ ክር በተጠለፈ ኮትና ሱሪ አምረው፣ ዳርዳሩ በወርቅ የተለጠፈ ካባ ደርበው ነው ማዕረጉን የተቀበሉት። በረጅሙ ቁመታቸው ላይ ይህን ጌጠኛ ልብስ ለብሰው በሰገነት ላይ ሰላምታ በሰጡ ጊዜ ሕዝባቸው እያጨበጨበ ይበል ይበጅ ብሎላቸው ነበር። ፕሬዝዳንት ኢድሪስ ዴቢ ያሏቸው ልጆች ቁጥር አይታወቅም ይባላል። አንዳንዶች የፕሬስ ወጣቶች የሚዘግቡት በጥቅሉ ከደርዘን በላይ እያሉ ነው። ከተለያዩ ሴቶች ከወለዷቸው ልጆች አንዱ አሁን የተኳቸው የ37 ዓመቱ ጀነራል መሐመት እድሪስ ናቸው። ፕሬዝዳንት ማርሻል ኢድሪስ ዴቢ በባሕሪያቸው ከመናገር መስማት የሚወዱ፣ እርጋታ ያላቸው፣ ትሕትናም የተላበሱ የሚመስሉ ግን ሸረኛ ናቸው ይሏቸዋል። እነ ፈረንሳይን ለ30 ዓመታት ወዳጃቸው አድርጎ ለማቆየት የዚሁ ባሕሪያቸው ውጤት ነው ይሏቸዋል። 11ዱ የቻድ የጦር አዛዦች በማክሰኞው መግለጫቸው ሕገ መንግሥቱን ማገዳቸው፣ ለአንድ ዓመት ከመንፈቅ የሚቆይ የሽግግር መንግሥት ምክር ቤት መመስረቱን ተናግረዋል። የሽግግሩ መንግሥት መሪም ልጃቸው ጀኔራል መሐመት እድሪስ ናቸው ብለው አውጀዋል። ጀኔራል መሐመት እድሪስ የ37 ዓመት ጎልማሳ ሲሆኑ በጦር አዛዥነት ሰራዊት ይመራሉ። አባታቸውም በተገደሉበት ዕለት በግዳጅ ላይ እንደነበሩ ተነግሯል። ታጣቂው ቡድን ኤፍኤስሲና ተቃዋሚዎች ግን የሥልጣን ሽግግሩን ተቃውመዋል። በሕገ መንግሥቱ መሠረት ፕሬዝዳንቱ ሲሞት የሚተካው የፓርላማው አፈ ጉባኤ እንጂ ልጁ ሊሆን አይገባም ብለዋል። ቻድ በዘር ውርስ የምትተዳደር አይደለችም ሲሉ ተቃውመዋል። ታጣቂ ቡድኑ ኤፍሲሲም ወደ እንጃሚና የሚያደርገውን ግስጋሴ የቀብራቸው ሥርዓት ከተፈጸመ በኋላ እቀጥላለሁ ብሎ አስፈራርቷል። የቻድ ጦር አዛዦችም ድንበር ዘግተዋል። ከምሽት እስከ ንጋት የሚዘልቅ የሰዓት እላፊ አውጀዋል። የፕሬዝዳንት ኢድሪስ ዴቢ ቀብር ባለፈው አርብ በወታደራዊ ሰልፍና 21 ጊዜ መድፍ እየተተኮሰ ተፈጽሟል። የፈረንሳይን ፕሬዝዳንት ጨምሮ የአምስት ሀገሮች መሪዎች ተገኝተዋል። ሁሉንም ጀነራል መሐመት ተቀብለዋል። አሁን ቻድ ወደ ትርምሷ ትመለስ ይሆን የሚለው ስጋት ሕዝቡን እየናጠው ነው።
አብራችሁን ስለቆያችሁ እናመሰግናለን።